ደግሞ በሙያዋ አንቱ የተባለች የዛሬ እንግዳዬ ድምፃዊት ብርቱካን ዱባለ፣ እንኳን በደህና መጣሽ።
እንኳን ደህና ቆየህ።
ብርቱዬ።
አቤት።
እንዴት ነሽ?
አለ።
በጣም ነው ደስ ያለኝ። ከስንት ጊዜ በኋላ አጠገብሽ ተቀምጫለሁ። መልካም ፈቃድሽ ሆኖ አንዳንድ ነገሮች እንድንጨዋወት፣ ሀሳብ እንድንለዋወጥ ፈቃደኛ ስለሆንሽ በፕሮግራሙ ስም በተመልካቾቹ ስም በጣም በጣም ነው የማመሰግነው። ዛሬ ብርቱዬ ብዙ ነገር እንጫወታለን፣ ቤተሰብ ጋር እንሄዳለን፣ ሙያ ላይ እንሄዳለን። የት ተወለድሽ?
አዘዞ።
አዘዞ ማለት ኤርፖርቱ
ከፍ ብሎ ወደ ላይ።
አዘዞ።
ከኤርፖርት እልፍ ብለህ ማለት ነው።
እንዴት ነው ሙዚቃው የተጀመረው? በአበባየሆሽ?
በአበባየሆሽ ነው የጀመርነው።
ከቤት አንቺ ነሽ መጀመሪያ ድምፃዊ ወይስ የቀደመ አለ?
የቀደመችኝ የሽመቤት ናት፣ በካሴት ደረጃ ማለት ነው። ቅድሚያ የዘፈነች እሷ ናት። እሷን ተከትዬ ነው እኔ የዘፈንኩትኝ።
አዎ፣ ከቤት መጀመሪያ ካሴት ያወጣችው
እሷ ናት፣ የሽመቤት ዱባለ ናት። አዎ።
ወደ አዲስ አበባስ ማን ያመጣችሁ?
ወደ አዲስ አበባ የሚገርምህ ነገር ታላቅ እህታችን የመጀመሪያዋ ምትክ ዱባለ ትባላለች።
ምትክ ዱባለ።
አዎ።
እሷ ናት ወደ አዲስ አበባ እንዳለ ይዛችሁ።
ሁላችንም ሰባስባ ያመጣችን እሷ ናት። እዚህ ቤት ነበራት ካሳንኪስ ቀበሌ 18 ነው የምትኖር የነበረ። እዛ ነው በቃ ሁሉም እህቶችም የተማሩት እዛ ነው ያደጉት።
ወደዚህ ስታመጣችሁ እንድዘፍኑ ነው ተምራችሁ ሌላ ሌላ ስራ እንድትሰሩ ወይስ?
እንድንዘፍን አይደለም፣ ተምረን ሌላ ስራ ሌላ በልጅነታችን ነው አባታችን የሞተብን። አባታችን ሲሞት በጣም በፍቅር አባቷን ትወደው ነበር። ከማዘኗ ብዛት ነው እኛን ሰብስባ ለማሳደግ ያመጣችን ማለት ነው።
ከዛ በኋላ እዚህ መጣችሁ። እንግዲህ ቀስ እየተባለ መጀመሪያ የሽመቤት ዱባሌ መጀመሪያ ካሴቷን አወጣች።
አወጣቸው።
ሶል ኩኩ ሙዚቃ ቤት ይመስለኛል።
አዎ፣ ሳህለ ነው የሰራት።
አዎ፣ ነፍሱን ይማረው።
ነፍሱን ይማረው የኔ ጌታ።
በጣም በጣም
በጣም ነው የምንወደው፣ በጣም ነው የምናከብረው። በቃ ሁላችንም አምስት እርጎዬዎች ብሎ ያስጠራን ሳህለ ስላሴ ነው።
አዎ፣ ሳህለ ስላሴ ብርሃን።
በጣም በጣም ነው የምንወደው። በጣም እንዴት እኔ እንጃ።
እኔ ራሴ ያውቃለሁ።
አዎ።
እናንተን ኬኔዲ መንገሻ፣ ጸጋዬ እሸቱ፣ ኪሮስ አብተው
ሁሉንም ኬኔዲ መንገሻ መጀመሪያ የሰራው እሱ ነው።
አዎ አውቃለሁ።
ጸጋዬ እሸቱንም እሱ ነው።
አዎ።
አሰፉ ደባልቄንም እሱ ነው።
አዎ።
የሽመቤትንም እሱ ነው። እሱ የሰራው ካሴት አይወድቅም።
አዎ አውቃለሁ።
እኔ እሱ የመረጠልኝን ዜማ ነው የሰራሁት እንጂ በእኔ ጊዜ ነው የሞተብኝ። በጣም ጓጉቼ ነበር እሱ እንዲሰራኝ ማለት ነው።
አዎ።
የሁሉም ስላልወደቀ የሁሉም እየተሸጠ ስለሆነ በጉጉት ላይ እያለሁ ነው የሞተው እሱ።
አዎ፣ ጥሩ አድማጭ፣ ጥሩ ሙዚቃን የሚያውቅ አዲስ ሰው ደግሞ ለሰው
በጣም በጣም ዜማውን ግን የመረጠልኝ እሱ ነው። ሳህለ ስላሴ ነው።
የሽመቤት የመጀመሪያው አልበም ሀሳብ ትካዜ።
ሀሳብ ትካዜ የኔ ስራ ደርሶ የኔ ስራ ከፍቅር ጋራ፣ ሀሳብ ትካዜ የኔ ስራ ደርሶ የኔ ስራ ከፍቅር ጋራ፣ ስሜት አብሮ ሲበርታ ፍላጎት አምኮ፣ አረ እንዴት ይሻላል ፍቅር ተጠብቆ። አሃ የዋልኩበት መንገድ ብቆጥረው አሃ ሀሳብ ነው ትርፉ ውለታም የለው፣ በሌለሁበት ተፈራ ደስታ፣ አሃ ኋላ እንዳይቆጭ ይያዛል ቦታ። ይህ ነው እሷ።
ደግሞ የአልበሙ የመጀመሪያ ዘፈን ነው።
የመጀመሪያው።
ደግሞ ከቤታችሁ ደግሞ የመጀመሪያውን ካሴት ያወጣችሁ እሷ ናት። እንግዲህ አሁን የሽመቤት አሜሪካ ናት።
አዎ።
እንደገና ደግሞ ኢየሩስ ደግሞ ካናዳ ከአበበ ፈቃደ ጋር አንቺ ደግሞ እዚህ።
አለች።
እንዴት ነው ተራርቁ?
እንግዲህ ተራርቀናል።
ትጠያየቃላችሁ?
የሚገርምህ ነገር አቤት እንደዋወላለን። በየቀኑ ነው የሚደውሉት። እህቶቼ በጣም ይወዱኛል፣ እኔም በጣም ነው የምወዳቸው። የአንድ እናት የአንድ አባት በአንድ ትሪ በልተን ያደግነን፣ እናታችን ብቻዋን ነው ያሳደገችን ያለ አባት ማለት ነው። እና ታላቅ እህታችን ሆና ነው ያሳደገችን። በምንም ታምር እኛ በቁራሽ እንጀራ በጥቁር ቡና ተለያይተን አናውቅም። አንድ ትሪ በልተን እንደተሳሳቅነ እናታችን ድራማ ትሰራለች፣ ታስቀናለች። ጓደኛም የለነ፣ እርስ በራሳችን ነው ጓደኛ እህታማቾች ጓደኛ ሆነን የኖር ነው ማለት ነው። ከወንድማችን ጋር አንድ ነው ወንድማችን እሱ ጋር ማለት።
ይሄ እርጎዮች የሚለውን ነገር እንደው አሁን የቀራችሁት ያላችሁት ያንን አንድ ላይ ሆናችሁ አንድ አልበም እንኳን የመስራት ሀሳብ ምናምን የለም?
አለ።
ሀሳብ አለ።
አስባለሁ።
አንድ ላይ
አንድ ላይ እንድንሰራ አስበናል። እንደገና።
አዎ፣ እናንተ ናችሁ እኮ ያኔ እንዳልሽው አንድ ላይ ሆናችሁ ብዙ ነገር ያሳያችሁ፣ አብሮ መብላት አብሮ መስራትን ያሳያችሁ።
አዎ።
ኬኔዲ መንገሻ የእናንተ የቤተሰብ ያህል ነው። ኬኔዲ መንገሻ ከየሽመቤት ጋር ዘፍኗል፣ ከአንቺ ጋር ዘፍኗል። እንደው የቤተሰብ ያህል ነው። እሱ ደግሞ የኛ ከፍተኛ ልጅ ነበር። አንድ ሰፈር አንድ ኪነት ነበረን። እስቲ ኬኔዲ እንዴት ነው የምትገልጪው? ኬኔዲ መንገሻ።
ኬኔዲ የዋህ ነው። በጣም በጣም ጸባየኛ ነው። ምንም ጣጣ የሌለው ልጅ ነው። ላገኘው ሰው መንገድ ላይም ሆነ ምንም ሆነ ጫማውን አውልቆ ራቁቱን እየሄደ ሰው ሱሪውን አውልቆ ሲሰጥ፣ ጫማ አውልቆ ሲሰጥ በኬኔዲ ነው ያየሁ እኔ። በእውነት ነው የምልህ፣ እግዚአብሔር ምስክሬ ነው። በጣም ደግ ነው ሲበዛ በጣም። ገንዘብም አቶ ከበደ ጋ ነው፣ ነጋሪት ሙዚቃ ቤት እሳቸው ናቸው የሚሰሩን። ገንዘብ ይሰጡታል፣ ወስዶ ለድሃ ነው የሚሰጠው። ለሱ ምንም ነገር የሚጠቀምበት ነገር የለም።
የለሽ መኝታ ኧረ ስለኝ ፋታ በሀሳብ ስንገላታ ለመውደድ ለማፍቀር ከእንግዲህ ዳግመኛስ እንዴት ልበርታ? ምን ልቻለሁ ምን ሊከፋ ከእንግዲህ ጨልሟል የኔው ተስፋ። ያምናው ሳይረሳ ያለፈው የልብ ያበሳ ደሞ ለትዝታ ለመውደድ ለማፍቀር እንግዲህ ዳግመኛስ እንዴት ልበርታ? መች ልቻለሁ መች ሊከፋ እንግዲህ ጨልሟል የኔው ተስፋ።
አንድ ሰሞን መኪና ግዙልኝ ብሎ ሰውየው ገዙለት፣ አቶ ከበደ ማለት ነው። ሲገዙለት ያንን መኪና ጋራጅ ቤት አስዞ ለልጆቹ አንድ ቀን አልነዳውም። የሚገርም ነገር ሞተር ነው ሁሌ የሚነዳው።
አዎ አውቃለሁ።
እና ለልጆቹ በቃ እዛ ተክለ ሃይማኖት ላሉ ጓደኞቹ ምናምን ይሰጣል። የሚገርም ነገር የደግነቱ ብዛት ማለት ነው። አንድ ጊዜ ዘፈን ቀረጻ ላይ ተቀርጸን ጨርሰን ፎቶ ስንነሳ ልብሱን ሰጥቶ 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 ጨርሷል። እና አዲስ ኮት ይገዛለት ተብሎ አዲስ ኮት በውድ ተገዛለት። ያ ተገዝቶለት አረገ። መስኮት ዘግተው በር ዘግተው ሲወጣ አውልቆ እንዳይሰጥ ሌላ ፎቶ ካለ ካላማረ ፎቶ እንዲነሳበት ብለው ማለት ነው። መስኮት ተዘግቶ ያንን ኮት ለብሶ ተነሳ። ተነስቶ አጋጣሚ በአራት በአምስት ፎቶ ተመረጠልን። ከተመረጠልን በኋላ ያንን ኮት አውልቆ ደግሞ የኢትዮ ሙዚቃ ቤት እንትና ነው የአስራት ነው ኮቱ። በቃ የኔን ስለማይሰጥብኝ ይሄ ይቀመጥና ያንተው ይቀመጥና በእኔ ልበስ ብሎ ውድ ኮት ነው ያንን አውልቆ ሰጠው። እንዳይሰጥ ወጥቶ ይሰጣል ተብሎ በር ተዘግቶ ተጠብቆ በቃ እና ልክ ፎቶ እንደጨረስን ስጠኝ ኮቴ ስጠኝ የራስን ኮት ልበስ ብሎ የራሱን ኮት ከመቀስፈት ወጥቶ ሰጥቷቸው መጣ። ከቤት አንድ ቀን ተገዝቶ በቃ የለብሰው የሚገርም ነገር እንደዚህ ነው ጸባዩ።
አውቃለሁ፣ ይሄንን አውቃለሁ።
በቃ
እንደውም አንድ ጊዜ የሰማሁትኝ ሳህሌ ሶርኮኮ ሙዚቃ በር ላይ አንድ የሚያየው ልጅ ነበር አሉ። ሁሌ የሚያየው ልጅ ነበር አሉ። ከዛ አንድ ቀን ቡኒ leather jacket ነበረው ኬኔዲ አነሳና ሰጠው ለልጁ።
በቃ እንደዚህ ነው።
ከዛ ልጁ ኬኔዲ ሲመጣ ልጁ ለብሶት ነው፣ ኬኔዲ ሲመጣ ልጁ ለብሶት ነው፣ ኬኔዲ ሲመጣ ልጁ ለብሶት ነው። እና አንድ ቀን ኬኔዲ ምን አለው አሉ፣ ኧረ እባክህ አንዳንዴ ገልበጠ ልበሰው። እንደዚህ አይነት ጨዋታ ሰምቻለሁ።
እንደዚህ ነው።
ግን ኬኔዲ የቤተሰባችሁ ያህል ነው። በጣም ቤተሰብ ከአንቺ ጋራም አልበም አውጥቷል፣ ከየሽመቤትም ጋራ።
ስትይ መጣሁልሽ መጣሁልሽ ሰማያዊ መውደድ ያውጣልሽ ያውጣልሽ እኔን ስትይ መጣሁልሽ መጣሁልሽ ሰማያዊ መውደድ ያውጣልሽ ያውጣልሽ
የምድሩ ምን አለ
ሲኮተት ያደግ
ልብሱ ስንት እያለ
የሰማይ ይበልጣል
እንዴት አሳሰበ
ጠያቂ እንዳይቀድመው በይላኪልኝ ጃኖ በይላኪልኝ ኩታ አሰሪልኝ ጃኖ በተይልኝ ኩታ ሲበርደኝ እንደለብሰው ማታ።